የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ በደቡብ ትግራይ ዞን አስተዳደራዊ ለውጥ እንደሚደረግ አስታውቀዋል። ፕሬዝዳንቱ በሰጡት መግለጫ እንዳመለከቱት ይህ ለውጥ ወረዳዎችን መዋቅር እንደማይጨምር ተናግረዋል። ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና ሊደመጡ የሚገቡ መረጃዎችን ያገኙ። ጀነራል ታደሰ እንዳሉት የአመራር ለውጡ የመንግስት ፕሮግራም አካል በመሆኑ በሂደቱ ውስጥ አሳዳጅና ተሳዳጅ የሚል አሰራር አይኖርም ብለዋል። ለቀድሞ የዞኑ አስተዳዳሪዎችም ሙሉ ኃላፊነታቸውንና ጥቅማ ጥቅማቸው እንደተጠበቀላቸው ተናግሯል። ደቡባዊ ትግራይ መዋቅር በአብዛኛው በጌታቸው ረዳ የተሾመና ደጋፊም ወይም base እንደነበር ይነገራል። ይህ በደቡብ ዞን የተደረገው የአመራር ለውጥ በክልሉ ባሉ የፖለቲካ ኃይሎች መካከል ያለውን ውጥረትን የሚያንጸባርቅ መሆኑ ተመላክቷል። በተለይም አሁን የስምረት ፓርቲ አመራር የሆኑት የቀድሞ የህወሓት አመራር ፕሮፌሰር ክንደያ ገብረ ህይወት የዶክተር ደብረጽዮን ገብረ ሚካኤልን የህወሓት ቡድን በደቡብ ትግራይ ያለውን ሚና በተመለከተ ከዚህ ቀደም ጠንካራ ትችት ሰንዝሮ ነበር። ፕሮፌሰር ክንደያ ከ3 ወር በፊት በኤክስ ገጻቸው ላይ ባሰፈሩት መልእክት የደብረ ጽዮንን ቡድን ከተደጋጋሚ ስህተቱ የማይማር፣ ጠባብና ኋላ ቀር እንዲሁም በየትኛውም ኪሳራ ስልጣንን ለማግኘት የሚፈልግ ሲሉ በከፍተኛ ሁኔታ ወቅሶ ነበር። ፕሮፌሰሩ አክሎም በዶክተር ደብረጽዮን የሚመራው ህወሓት በትግራይ ደቡባዊ ዞን ምንም አይነት ተፈላጊነት እንደሌለው በመጥቀስ የቡድኑን እንቅስቃሴ እኔ ከሞትኩ ሰርዶ አይብቀል በሚል ብሂል ገልጾትም እንደነበር ይታወሳል። ይህ ትግራይን የበለጠ ጥፋት ውስጥ ለመክተት የሚንቀሳቀሰው ቡድን በጋራ ልንታገለው ይገባል ሲሉ ጥሪ አቅርቦ ነበር። ይህንን የፖለቲካ ዳራ ተከትሎ ዛሬ ይፋ በሆነው የአመራር ለውጥ የፖሊስ አባላት ወደ አካባቢ መላካቸውን፣ ለውጡ በሰላማዊ መንገድ እንዲጠናቀቅ የጸጥታ አካላት ኃላፊነታቸውን እንዲወጡ ፕሬዝዳንት ታደሰ አሳስበዋል። የአመራር ለውጡን የማስተባበር ኃላፊነት ለአቶ አስመላሽ ረዳና ለአካባቢው የጸጥታ ኃላፊ ለአቶ ንጉሴ አበጄ ወይም ወዲ ራያ የተሰጠ ሲሆን በአዲሱ መዋቅርም አቶ ካላዩ ግደይና ወይዘሮ አለም ኃላፊነት እንደተሰጣቸው አስታውቀዋል። ከአስተዳደራዊ ለውጡ ጎን ለጎን ፕሬዝዳንት ታደሰ ወረደ ከትግል ማህፀን እንደወጣ በሚነገረው ትርፉን ህዝቡ አይቶት አይወቅ እንጂ የትግራይ የኢኮኖሚ አከርካሪ በመባል በህወሓት አመራሮች የሚገለጸው ግዙፉ የንግድ ተቋም ኤፈርት የትግራይ መልሶ ግንባታ ተቋም ውስጥ የተፈጠረውን ከባድ የውስጥ ቀውስ አስመልክቶ መልእክት አስተላልፏል። ለዓመታት የክልሉን ኢኮኖሚ አንቀሳቅሷል የተባለው ይህ ተቋም በአሁኑ ወቅት በራሱ አመራሮች መካከል በተፈጠረ የስልጣን ፍልሚያና መከፋፈል መሰረቱ እየተናጋ መሆኑ ተገልጿል። ችግሩ ከዝግ ስብሰባዎች አልፎ የህግ አደባባይ የደረሰ ሲሆን በአንድ በኩል በአቶ ቴዎድሮስ ሀጎስ የሚመራውና ራሱን ህጋዊ ባላደራ ቦርድ ብሎ የሚጠራው ወገን፣ በሌላ በኩል ደግሞ በዶክተር አዲስ አለም ባሌማና በዶክተር አብርሃም ተከስተ የሚመራው የኩባንያው ምክር ቤት በመካከል ከፍተኛ ሽኩቻ ተፈጥሯል። ጄኔራል ታደሰ ወረደ በጉዳዩ ላይ በሰጡት አስተያየት ኤፈርት በትግራይ ውስጥ በተፈጠሩት የፖለቲካ ልዩነቶች ሰለባ ሆኗል በማለት የችግሩ ስር መሰረት አስተዳደራዊ ብቻ ሳይሆን ፖለቲካዊ መሆኑን አመላክቶ እንደነበር ከሰዓታት በፊት በሚዲያ ተዘግቦ ነበር። ፕሬዝዳንቱ ዛሬ በሰጡት አዲስ መግለጫ ኩባንያው ችግሮቹን በራሱ መፍታት ካልቻለ ጊዜያዊ አስተዳደሩ የህዝብን ጥቅም ለማስጠበቅ ስል ጣልቃ ለመግባት ይገደዳል ሲሉ ግልጽ ማስጠንቀቂያ ሰጥቷል። ይህም ኤፈርት በመንታ መንገድ ላይ መቆሙንና አመራሮቹ ልዩነታቸውን በውይይት ካልፈቱ የክልሉ መንግስት ጣልቃ ገብነት ሊከተል እንደሚችል አመላካች ነው የሚሉ አስተያየት ሰጪዎች ይናገራሉ። እንግዲህ በትግራይ እንግዲህ ያለው ሁኔታ አሁንም ውጥረቱ በመካከል ያለው በአቶ ጌታቸው ረዳ ቡድንና ያለው አመራር መካከል አሁንም ከፍተኛ ልዩነት እየሰፋ ነው የመጣለው። ህወሓት አካሄዱ አሁንም በከፍተኛ ሁኔታ ትግራይ ክልልን በዋናነት ለመምራት ህወሓት የሚሄድበት መንገድ ወደ ሌላ አቅጣጫ አሁንም እንዳይሆን ከፍተኛ ስጋት አሁንም በጣም በሚያሳዝን ሁኔታ ነገሮችን በመወያየትና በመነጋገር ፋንታ ይልቅ ወደ ግጭት በግድ የሚኬድበት አካሄድ ተገቢ እንዳልሆነም ነው። ምክንያቱም እንግዲህ ደቡባዊ መዋቅር ላይ አቶ ጌታቸው ረዳ ከዚህ በፊት ለትግራይ ህዝብ ይጠቅማሉ፣ ሰላም ያመጣሉ ብሎ የሾሟቸው እንደነበረም በርካቶቹ ቢገልጹም ሌሎቹ ደግሞ አይ ህወሓት ነው የሚሻለው የሚልም አለ። ትግራይ ላይ እንግዲህ በአሁኑ ሰዓት የአቶ ጌታቸው ረዳ ቡድን እና የታደሰ ወረደ ቡድን እንዳለ ጀምርም ነው። ባለፈውም በቅርቡም ወደ ትግራይ ዘልቆ ለመግባት ሞክሮ ነበረ። እነዚህ እንግዲህ ማን ነው ሲያሰለጥናቸው የነበረው? ለሁለትም ነው ኃይል እየተከፋፈለ ያለው። አሁን በዚህ ሰዓት እንግዲህ በጣም የሚያሳዝነው የትግራይ ህዝብ እንዳው እጣ ፈንታው ምንድነው? እስከ መቼ ነው ጦርነት? ህዝቡ ለምን እንደ ህዝብ ወጥቶ እነ ህወሓት በርካቶች አሁን እያሉ ያሉት እንዳው ካድሬዎችን ይተውና ህዝብ ለራሱ የሚሆነውን ማወቅ አይችልም ወይ? አቋም መስጠት አይችልም ወይ?
የድሃ ልጅ እያለቀ ነው። እስከ መቼ ነው የሚለው ነገር በርካቶቹም ጥያቄዎቻቸውን እያቀረቡ ነው። ሌሎች ደግሞ አይ ህወሓት ለኛ ይሻላል የሚሉትም አልጠፉም። ህወሓትን ደግሞ የሚያደንቁት እስከ ወታደር ትጥቅ ለህወሓት እንታገላለን የሚሉትም አሉ። ይህ ደግሞ የአደባባይ መረጃዎች ናቸው። ስለዚህ ነገሮችን አጠቃላይ ወደ መቀመጫ ዙሪያ በሰላማዊ መንገድ ነቆራ ውጥረት አያስፈልግም። አቶ ጌታቸው ረዳ ለትግራይ አያስቡም ማለት ዘበት ነው። ትላንትና ለትግራይ ስሉ ነው ቆላ ተንቤን ወርዶ ውጭ ሀገር እኮ ሄዶ መኖር ይችላሉ። እሳቸው በረሃ ላይ በሞት አፋፍ ሆኖ ያኔ መግለጫ ራሱ ቀጥታ ማንም አይደለም ሌሎች በተደበቁበት ሰዓት ላይ እሳቸው ነበር ሞት መምጣ በማለትም ፊት ለፊት የተናገሩት። አቶ ጌታቸው ረዳ ለትግራይ አያስብም ያለ ካለ በጣም የተሳሳተና አመለካከቱም ልክ እንዳልሆነም ነው። ይህ ፕሮፓጋንዳ ሳይሆን እውነታም ነው። የትግራይ ህዝብ አቶ ጌታቸው ረዳ እንግዲህ ለእኛ አያስቡም የሚሉ ከሆነ በጣም የተሳሳተ አመለካከት እንደሆነ ጭምርም ነው። አቶ ጌታቸው ረዳ ትላንትና ቆላ ተንቤን ወርዶ በሞትና በህይወት መካከል ሆኖ ቀጥታ ራሱ ማዕከላዊ መንግስትን በትችት በስነ ልቦና ድጋፍ ሲያደርጉ የነበሩት፣ ሞትም ቢሆን እጋፈጣለሁ በማለት ሲገልጹ የነበሩት አቶ ጌታቸው ረዳ እንጂ ሌሎች ካድሬዎች አይደሉም። ስለዚህ አቶ ጌታቸው ረዳ ለትግራይ ህዝብ አያስቡም የሚለው ሰው የሚያስበው መንገድ ልክ እንዳልሆነ ጭምርም እንግዲህ ከፍተኛ ውጥረት በትግራይ ያለው አሁንም በሰላማዊ መንገድ ብፈታ፣ አቶ ጌታቸው ረዳ ደግሞ በፍጹም የትግራይ ልጆች ወደ ውጊያ እንዲገቡ አይፈልጉም። ትላንትና የተከፈለው መስዋዕትነት የውጊያ አሰቃቂ ዘግናኝ ነገር ምን እንደሆነ ተረድቷል። እሳቸው ነገሩ ገብቷቸዋል። ምክንያቱም ብዙ ውጣ ውረድ በሞት አፋፍ በርካታ ሰዎች ደግሞ በሞት እንዳለፉ ጭምርም ነው። ይህ ነገር ነው እንግዲህ አጠቃላይ በዛ ዙሪያ ሁሉም ኢትዮጵያዊ ቢሆን በሰላም ዙሪያ መስራት አለበት። እድሜ ዘመናችንን በውጊያ ነው ያሳለፍነው። እስከ ዛሬ በውጊያ ነው ያሳለፍነው። ስለዚህ እስከ መቼ ነው የውጊያ አጀንዳ ሌት ከቀን አዳዲስ አጀንዳዎች እየመጡ ሰው እርስ በርስ እየተዋጋ የሚቀጥለው ምለው? ይህ ነገር የማያልቅ አጀንዳ አለን። የሆነ ደህና ነገር በጣም ደህና እድገት ላይ እንደደረስን የማያልቅ አጀንዳ ነው ያለን። በጣም በሚያሳዝን ሁኔታ ይህ ነገር መቀረፍ አለበት። በሰለጠነ መንገድ ሁሉ ነገር በዘመናዊ መንገድ መፈታት እንዳለበት ጭምርም ነው። በትግራይ አሁን የደረሱን መረጃዎችን በማስመልከት፣ የወጡት መረጃዎችን በማስመልከት ምንድነው የተፈጠረው በሚለው በርካቶቹ ያነሱትን ሀሳብ በማስመልከትም ነው ለእናንተ ይዤላችሁ የመጣሁት። አጠቃላይ በሰላሙ ዙሪያ ብሰራ የተሻለ ይሆናል። አሁንም የትግራዩ የጀነራል ታደሰ ወረደ አካሄድ አሁንም ውጥረቱን እያባባሰ እንጂ እያጠበበ አልመጣም። ምክንያቱም ይህ ማለት ከማዕከላዊ መንግስት ጋር አሁንም ልዩነታቸውን በከፍተኛ ሁኔታ እያሰፉ እንደሚገኙ ጭምር ነው። አቶ ጌታቸው ረዳ እንግዲህ ከማዕከላዊ መንግስት ጋር በቅርርብ ሲሰሩ እንደነበረ ጭምርም ነው። ይሄኛው ደግሞ ሹመት አሁንም የበለጠ እያስፋፋና ነገሮችን ልዩነቶችን ምን ያህል እንግዲህ የህወሓት አመራሮች ምን ያህል እየሄዱ ርቀታቸው የሚጓዙበት መንገድ እንግዲህ ምን ያህል የሀሳብ ልዩነት እንዳለ ጭምርም ነው። ይህ ደግሞ ልታሰብበት ይገባል በማለት በርካቶቹም እየገለጹ ናቸው። በሁለቱም በኩል በመንግስትም በትግራይ ክልል ጊዜያዊ መስተዳድርም በኩል ያለው ነገር በሰላማዊ መንገድ እንዲያልቅም ነው ሁሉም ኢትዮጵያዊ ሀሳቡና መልካም ምኞቱ። ጦርነት ቋቅ ብሎታል፣ ህዝቡ ደክሞታል። የጦርነት ወሬ መስማትም እጅግ አሳዛኝ ነው። ያን በማስመልከትም ነው። ሰላም ለሀገራችን። ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና ሚዛናዊ ሊደመጡ የሚገቡ መረጃዎችን ያገኙ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ ሰላም ያቆያችሁ።